እንኳን ወደ ወጋችን መጣችሁ። ያለነው ሳናረጅ እናውጋ ላይ ነው። የዛሬ ወጋችን ርዕስ ደግሞ ግፍ አታቆዩ የሚል ነው። ይሄን ግፍ አታቆዩ የሚለውን ጉዳይ ሳስብ ለዚህ ርዕስ በወርዱም በቁመቱም ልክክ የሚለው አንድ ታሪክ ወይም አንድ ዜና ባለፈው ሳምንት አንድ ጋዜጣ ላይ አንብቤያለሁ። የ85 ዓመቱን ቱጃር ያገባችው የ19 ዓመት ኮረዳ በሰርጓ ዕለት በምግብ መመረዝ ሞተች የሚል። ይህን ታሪክ ለእናቴ ስነግራት ያው እንግዲህ አሁን ደግሞ መውረሱ የአዛውንቱ ተራ ነው ብላኝ ቁጭ። የምር ዓለም እኮ እንደዚህ ስትሄድ በዚህ በኩል ትጠብቃለች እና ትገጣጠማላችሁ። የእውነት ወገኔ አንቺ እወርሳለሁ ብለሽ በአንድ እጅሽ ካርታ በሌላ እጅሽ ካልኩሌተር ይዘሽ ስታሳይ፣ ያው ደግሞ በሌላ side ደግሞ ሲኦል ሄደሽ የምትወርሽበት ካርታና የምትሳፈሪበት ትኬት ተዘጋጅቶልሽ ታገኛለሽ። ፖለቲካውንም የምትጠልፉ ሰዎች እንደዚህ ናችሁ። እንደ ዳንቴል የምትጠልፉ ሰዎች አላችሁ። እንደዚህ ነው የሚሆነው። የእውነት በመጥለፍ ታሪክ ውስጥ የሚታወቁ ሰዎች እርስ በርሳቸው ተጠላልፈው የወደቁባቸው የዓለም ታሪኮች ብዙ ናቸው። እባካችሁ አንብቡ እንጂ እንዴ! አሁን የቀበሌያችን ሊቀመንበር ከድሮ ጀምሮ በቁጥጥራቸው ስር ያለውን ወንበር ላለመልቀቅ እንዲህ እንዲህ ሲተጣጠፉ ነው ሁሌ የምናገኛቸው። አሁን ባለፈው ስብሰባ አለ፣ ልክ ልኬን ልትነግሩኝ ትችላላችሁ ብለው ስብሰባ ጠሩን። ሁላችንም ተገኘን። በስብሰባው ላይ ያው ከፊት ከተቀመጡ ሁል ጊዜ የማይለቁትን ወንበር ከያዙ በኋላ ማንኛውም ሰው እኔ ላይ ያለውን ቅሬታ፣ ጥያቄ የመሳሰሉትን ማቅረብ ይችላል፣ እድሉን ሰጥቻለሁ አሉ። የዚህን ጊዜ ከመካከላችን አንድ ወጣት እጁን መዘዝ አደረገና ችግር ወብሶት ወለቅሶ ወንዴት ቅልቅል 10 ነጥቦች ያሉት ጥያቄ አቅርቦ ተቀመጠ። ሊቀመንበር ይሄን ጥያቄ ያቀረበውን ጥያቄ ሁላችንም በጩኸትና በፉጨት ስለደገፍ ነው የሁላችንም ጥያቄ ሊሆን የሚችል ነው። ይሄን ጥያቄ መልሳለሁ ብለን ስንጠብቅ ከረፍት በኋላ ጥያቄውን መልሳለሁ፣ አሁን የሻይ ሰዓት ነው ብለውን ለሻይ ወጣን። ሻይ ጠጥተን ያው ተመለስን። ሻይ ጠጥተን ስንመለስ ያው ሁል ጊዜ ሊቀመንበር የማይለቋት ወንበር ላይ ተቀመጡና እንግዲህ ጥያቄ ማቅረባችሁ መቀጠል ትችላላችሁ፣ እድል ሰጥቻለሁ አሁንም ሲሉ ሌላ ወጣት እጁን መዘዝ አድርጎ ዞር ዞር ብሎ ካየ በኋላ ከእረፍት በፊት የጠየቀው ወጣት ከእረፍት በኋላ የት ሄደ? ይህን ጥያቄ ሳይመለስ ሌላ ጥያቄ አናቀርብም ብሎ ሁላችንም በጭብጨባ አጀብ ነው። የምር እኮ ነው። ከእረፍት በፊት የጠየቁ ሰዎች ከእረፍት በኋላ ከጠፉ እኛ ምን ተማምነን ምን ዋስትና ኖሮ ሌላ ጥያቄ እናቀርባለን? እውነቱን እኮ ነው። ከእረፍት በፊት ጥያቄ ጠይቀን ከእረፍት በኋላ ካልተመለሰ በምን ዋስትና ነው ሌላ ጥያቄ የምንጠይቀው? ወገኔ ሊቀመንበርማ የማኦ አድናቂ ሳይሆኑ አይቀሩም። ማኦ የቻይና ኮሚኒስት ፓርቲን መሪ በነበረበት ጊዜ የ100 አበቦች አብዮት የሚል አንድ ዘመቻ ነበረው። ዘመቻው ምንድነው? ስለ ኮሚኒስት ፓርቲ የሚሰማችሁን ነገር በሙሉ ተናገሩ፣ ጻፉ፣ ዘምሩ፣ ዝፈኑ፣ ደንሱ ብሎ ፈቃድ ሰጠ። ህዝቡ ነፃነት አገኘን፣ ነፃነት ለበስን አለና የሚጽፈውን በብዕሩ የሚናገረውን በአንደበቱ የሚመስለውን ነገር ሁሉ ስለ ኮሚኒስት ፓርቲ ተናገረ። ማኦ ተደብቆ ሲያዳምጥ ቆይቶ ህዝቡ ተናግሮ መጨረሱን ሲያረጋግጥ ከተደበቀበት ወጥቶ ስለ ኮሚኒስት ፓርቲ ተገቢ ያልሆነ ነገር ተናገሩ ያላቸውን ሰዎች ሁሉ ጨፈጨፋቸው። አብዛኞቹ ደግሞ ደራሲና ጋዜጠኞች ነበሩ። ማኦ ሆዬ በዚህ ብቻ አላበቃም። ይህንን ካደረገ በኋላ ደረቱን ነፍቶ መድረክ ላይ ወጥቶ ምን ብሎ ተናገረ? እባቦቹ ከጉድጓዳቸው እንዲወጡ ካደረግናቸው በኋላ ጭንቅላታቸውን ብለን ጨፍጭፈናቸዋል ብሎ ተናገረ። ወገኔ እንደዚህ ነው። ሊቀመንበርም ሰብስበው ተናገሩ ካሉም በኋላ ያ ጎበል የገባበት ጠፍቷል። ይኸው በየግድግዳው ላይ አፋልጉኝ ማስታወቂያ እየለጠፍን ነው። በእርግጥ ለማስታወቂያው የቀለም ወጪውን የቻሉን ራሳቸው ሊቀመንበር ናቸው። እንደዚህ እኮ ነው እያደረግን ያለ ነው። ችግሩን ከተከሉት ሰዎች ጋር እኮ ነው መፍትሄ የምናፈላልገው ወይም መፍትሄ የምንፈልገው አብረናቸው ነው። ችግሩን ካሸከሙን ሰዎች ጋር ማለት ነው። እንዲህ ያመናችሁ ነው ችግራችን እንነግራችኋለን፣ ችግራችን ይፈታል ብለን ስንጠብቅ ያው ከችግራችን ጋር ወስዳችሁ ታስሩናላችሁ። አንድ ንጉስ ነው የሚኖረው የድሎት ኑሮ ወይም ያለው የተንደላቀቀ ኑሮ ስልችት ይለውና መሞት ይፈልጋል። ያው ግን ራሱን ለማጥፋት የንግስና ክብሩ ስለማይፈቅድለት ዘውትር ማለዳ ጺሙን የሚላጨውን አገልጋዩን ይጠራውና እንግዲህ ጺሜን በምትላጨኝ በማንኛውም አንድ ማለዳ ላይ በጺም መላጫ አንገቴን ወግተህ ትገለኛለህ ሲለው አገልጋዩ ድንግጥ ብሎ እንዴ ንጉስ ሆይ ሲል ትዕዛዝ ነው፣ እኔ ንጉስ ነኝ፣ የንጉስ ቃል ይከበራል ብሎ አስጠነቀቀው። አገልጋዩ ዝም አለ። ይሄ ከተከናወነ በኋላ አንድ ቀን ሁለት ቀን ካደረ በኋላ ንጉሱ የሚሞትበትን ማለዳ መጠበቅ ጀመረ። ጺሙን ለመላጨት ቁጭ ባለበት ቅጽበት ሁሉ ካሁን ካሁን ይገለኛል እያለ በስጋት መራድ ጀመረ። እንደሱ ብቻም ሳይሆን ይሄንን ካለ ጀምሮና እሞት ይሆን ዛሬ የሚለው ስጋት ከተጠናወተው በኋላ የመኖር ፍላጎቱ እንደገና አገረሸ፣ እንደገና ተቀሰቀሰ። በዚህም ጺሙን የሚላጨውን አገልጋዩን እንደ ጠላት ይመለከተው ጀመር። በመጨረሻ ያው ጠላቱ ስለሆነ ሌሎች ወታደሮቹን አስተባብሮ እንዲገደል አደረገ። እናም እራሳችሁ ጎትጉታችሁ ጉድጓድ ታስቆፍሩንና ችግኝ ሊተክሉ ነው ብለን ስናስብ ችግር ታደርጉታላችሁ። የምር አንዳንዶቻችሁ እኮ ሁለቱም ላይ ነው በንቃት የምትሳተፉት፣ ችግሩም ችግኙም ላይ። እኔ የምለው ግን ይሄ ችግኝ ስትተክሉ ፎቶ የምትነሱት ነገር የችግኝ ተከላው ፓኬጅ ነው? አሃ ስላልገባን ነዋ እንዴ። የሆነ ችግኙ እንዲጸድቅ አስተዋጽኦ ያለው እኮ ነው የሚመስለው ካሜራው። እንዴ ልጆቻችን ከጥቂት ዓመታት በኋላ ችግኝ ለመብቀል ምን ያስፈልገዋል ሲባሉ አፈር፣ ውሃ፣ የፀሐይ ብርሃን፣ ካሜራ ሊሉ እኮ ነው። ካለ ካሜራ የሚተክል እኮ ጠፋ። እሺ ፎቶውን ተነሱ፣ ችግር የለውም ተነሱ እንበል፣ ለሆነም ጉዳይ ፈልጉት ምናምን ተነሱ። ችግኝ ስትተክሉ መሬቱ ላይ እየተከላችሁ አይናችሁ ካሜራው ላይ የሚተከለውስ ነገር ምንድን ነው? እንዴ አንዳንዶቻችሁ እኮ ጉድጓዱ እየጠፋባችሁ ነው። ጉድጓዱን እየሳታችሁት ነው። ማየት ብቻ ነው እንግዲህ። አራት ሰው አንድ ችግኝ አሁን ተከሉ ነው የሚባለው፣ ተተከሉበት ነው የሚባለው። እስቲ እንደው የፎቶው ነገር ግድ ከሆነ የግድ መነሳት ካለባችሁ ኮትኩታችሁ ተንከባክባችሁ ያሳደጋችሁትን ወጣት ዛፍ ተደግፋችሁ ተነስታችሁ ፎቶውን አሳዩ። የእውነቴን እኮ ነው። ለመትከል ለመትከልማ መዓት ችግኞች ተተክለዋል። የጠፋው ችግኝ ሳይሆን ዛፉ ነው። እናማ ችግኝ ተከላውን እናንተ በፎቶ ስታስደግፉ ችግር ተከላውን ደግሞ እኛ በማስረጃ እናስደግፋለን። ምክንያቱም እንዳትክዱን። አንዱ ነው ከሚስቱ ጋር ዘና ለማለት ያህል ሆቴል ይይዙና አንድ አንድ ሁለት ሲባባሉ ቆይተው በወሬ ማለት ነው፣ እንደ ባልና ሚስት በባልና ሚስት ግጭቱ አይሎ እንግዲህ አንዳንዴ ቮልኬኖ ይሆናልና እዛ ደረጃ ላይ ይደርሳል። በዚህን ጊዜ ሚስት በንዴት ከዚህስ ኑሮስ ራሴን ባጠፋ ይሻላል ትልና ራሴን አጠፋለሁ በሚል መነሻ ምክንያት መስኮቱን ለመክፈትና ራሷን ለመወርወር ትታገላለች። የዚህን ጊዜ ባል ትቷት ይወጣል።
ትቷት ወጥቶ ደረጃውን እየወረደ እያለ የሆቴሉን አስተዳዳሪ መንገድ ላይ ያገኘዋል። ሰላም ካለ በኋላ እዚህ እናንተ ሆቴል ውስጥ አራተኛ ፎቅ ከእኔና ባለቤቴ ክፍል ይዘናል። እንደው በተራ አለመግባባት ተፈጠረና በመጨረሻ ባለቤቴ በንዴት ራሴን ከዚህ ፎቅ እወረውራለሁ ብላ መስኮቱን እየታገለች ነው ሲለው ማኔጀሩ የሆቴሉ አስተዳዳሪ በትህትና ጎንበስ ብሎ ይቅርታ ጌታዬ፣ ይሄ ጉዳይ እኛን አይመለከትም፣ ይሄ የእኛ ችግር አይደለም የእናንተ ነው ሲለው እንዴ ችግሩማ የእናንተ ነው፣ መስኮቱ እኮ አልከፈትም ብሏታል ብሎት ቁጭ። እናማ ችግሩን አታሽሹት፣ ዞሮ ዞሮ ተመልሶ እናንተ ጋር ይመጣል። ወጋችን አላለቀም። በሚቀጥለው ሳምንት እንቀጥለዋለን። መልካም ጊዜ።